السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ አልባሳትና የረመዳን አስቤዛ ይዤላችሁ መጥቻለሁ። 15,800 ብር የፈጀ አስቤዛ ነው። መጀመሪያ የመጀመሪያው ከጅልባብ ነው። ጅልባቡ እንደምታዩት ሰፊ ነው። ይሄ ጅልባብ የተገዛው 1000 የኢትዮጵያ ብር። ይሄ እጅጌው በዚፕ ነው እንደምታዩት፣ ከላይም ከራስ እስከ እግር ነው። ሰፊ ነው፣ ቆንጆ ነው። 1000 የኢትዮጵያ ብር። ሌላ ደግሞ ይሄ የአባቶች ሻል ነው። Made in India፣ ደብዘዝ ያለ ነው፣ ነጭም አይደለም። ያው አቧራ የሚችል ቆንጆ ሻል ነው፣ ለአባት የሚሆን ማለት ነው። እንደምታዩት የሚያምር ነው። ስፋቱን፣ ርዝመቱን፣ ቁመቱን። ይሄ 1200 ብር። ሌላው ይሄ ነው የእናቶች ጉፍታ። ይሄ 1050 ብር። የፋሽን የሚያምር የእናቶች ጉፍታ ነው። በፈለገችውና በመረጠችው color ነው ያረኩላት። ይሄን ይመስላል። 1050 ብር። ይሄ ጥምጣም ነው፣ የአባቶች ጥምጣም። ይሄ ፋሽን በሀገራችን የሚለበስ ቆንጆ ጥምጣም ነው። አንደኛ ደረጃው ነው። ያምራል። የሚለበሰው እንደዚህ ይመስለኛል። እንደዚህ ማለት ነው። የሚያምር ነው። ባለ ጥበብ ነው። አንደኛው ወፍራሙ ነው። 1150። ይሄ መስገጃ ሙሰላ ነው። የቱርክ ነው። እንደ ሙሰላ ይሄ 800 የኢትዮጵያ ብር። ሌላው እንደምታዩት አስቤዛ ነው። ያው የራሷ ነው፣ ግን ለሁለት ሰው ስለሆነ surprise ማድረግ የምትፈልገው ስኳርም ቡናም እዛ ጋር እንደምታዩት ዘይትም መሀል ላይ አንድ ቴምር ነው ያላት። ይሄ ቡናው ቆንጆ ቡና ነው እንደምታዩት zoom አድርገው ማለት ነው። ይሄ ኪሎ 800 ብር፣ 3 ኪሎ ነው። ይሄ ስኳር ነው እንደምታዩት ኪሎ በ150 ብር ሂሳብ 2 ኪሎ። ይሄ ዘይት ነው፣ ቆንጆ ዘይት 1500 ብር። ይሄ ቴምር ነው፣ አልኖር የሚባለው አንደኛው ማለት ነው። ካርቶኑ 8 ፍሬ ያለው ይሄን ለማሳየት ነው ያወጣሁት። 7 ውስጡ አለ ማለት ነው። 2400 ብር። ይሄም ዘይት ነው 1500 ብር። ይሄ ደግሞ ስኳር ነው 3 ኪሎ በ150 ብር ሂሳብ። ይሄ ቡና ነው 2 ኪሎ በ800 ብር ሂሳብ ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። ፈርኒቸር ቤት እንዲሁም እቃ ቤት የተለያየ ቦታ እየሄድሽ ቀርጸሽ ላኪልን ለምትሉኝ እህቶቼ፣ አንደኛ ብዙዎቹን አልተግባባኋቸውም፣ ሁለተኛ ደግሞ ፈቃደኛ ላይሆኑ ይችላሉ። መግባባትና ከሰዎች ጋር መተዋወቅ ሲኖረኝ እየቀረጽኩኝ አሳያችኋለሁ። እና ትናንትና በሰራሁት ቪዲዮ ደግሞ ጠይቄ አልናገርም ምናምን አትበይ ዩቱብሽም ያድግልሻል ምናምን ለምትሉኝ፣ እኔ በየሱቁ ሄጄ ጠይቄ ለነሱ ብዬ ከተናገርኩ በኋላ በዛው ዝም ሲሉ ትንሽ ያናድዳል። እኔ አሁን የምሰራው እናንተ አስቤዛችሁን የምትፈልጉትን ትልኩልኛላችሁ። ከዛ የጉልበቴን እነጋገራለሁኝ። ከተስማማችሁ በአካውንቴ ታስገባላችሁ። ከዛ ሂደቱ ስራ መጀመር ነው እንጂ በየሱቁ ሄጄ ተንከራትቼ ፎቶ አንስቼ ቪዲዮ ሰርቼ ከላኩላችሁ በኋላ በዛው መሄድ ማለት ትንሽ ይከብዳል። እንደዛ ለማለት ፈልጌ ነው። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ቻው።